السلام عليكم ورحمة الله وبركاته። ውድና የተወደዳችሁ የዋርዳ ቤተሰቦች እንዴት ናችሁ? ላይ ሰላም ነው ወይ? እኔ አልሐምዱሊላህ። ውድ ዋርዳ ቤተሰቦች ብዙዎቻችሁ ትናንትና ስለ ኤምባሲ ብዙ ጥያቄ ጠይቃችሁኛል። እሱም ምንድን ነው፣ ኤምባሲ ሄደን እንዴት ነው የምናወጣው? መታወቂያ ነው ወይ ፓስፖርት ነው ወይስ ምንድን ነው የሚያስፈልገው ምናምን ያላችሁ አላችሁ ማለት ነው። የሚያስፈልጋችሁ ማለት ነው መታወቂያ ያለው መታወቂያ፣ ፓስፖርት ያለው ፓስፖርት። ሌላው ደግሞ ምንድን ነበረ፣ ዱባይ ጅዳ ምናምን ስትል ነበር። እኔ ስለ ዱባይ ሪያድ አላውቅም። እዚህ ያወጣሁት አውጥቼ የመጣሁት ሪያድ ነው ማለት ነው። አፎን ጅዳ ነው ማለት ነው። ጅዳ ያላችሁ ማውጣት ይቻላል፣ ግን ዛህማው ልነግራችሁ አልችልም ማለት ነው። ከሚገባው በላይ በጣም ዛህማ ዛህማ ነው ማለት ነው። ሌላው ደግሞ እንዴት ነው ብዙ ብር ይከፈላል ወይ ምናምን ላላችሁት፣ በመታወቂያ ከሆነ ሄዳችሁት ማለት ነው። መጀመሪያ ልክ እንደሄዳችሁ መታወቂያችሁን ኮፒ ታደርጋላችሁ ማለት ነው። በ1 ብር 1 ሪያል ማለት ነው። ኮፒ ታስደርጋላችሁ። ከዛ ያችን ኮፒያችሁን ይዛችሁ በመታወቂያ የምትሄዱ ብቻ ማለት ነው። ኮፒያችሁን ይዛችሁ ሌላ ክፍል ይልኳችኋል። 12 ክፍልና 12 እንደዚህ የሚሉት አለ፣ ቁጥር ቁጥር አለው እና በሱ ትሄዳላችሁ። እዛ ሄዳችሁ እዛ ሰጣላችሁ ማለት ነው። እዛ ኮፒው ላይ ደግሞ የራሳችሁን ቁጥር የምትጠቀሙበትን አሁን ላይ የምትጠቀሙበትን የራሳችሁን ቁጥር እዚህ ያላችሁበትና የኢትዮጵያ አንድ ቁጥር ታስደርጋላችሁ ማለት ነው። ሁለቱን ቁጥር ነው እንትን የሚሉት ማለት ነው የሚይዙት በመታወቂያ የሄዳችሁ። ሌላው ደግሞ ማለት ነው እዛው መታወቂያ ጭራሽ የሌላችሁ እዛው መታወቂያ ይሰራል። ግን የራሳችሁ የሆነ ማስረጃ ነገር ይዛችሁ የሆነ ነገር ሰርተፍኬት ሊሆን ይችላል፣ የሆነ ነገር ያላችሁ መረጃ ይዛችሁ ትሄዳችሁ መታወቂያ መሰራት ይቻላል። መታወቂያ ታሰራት ትችላላችሁ። ደግሞ መታወቂያው ራሱ እንዴት እንደምናሰራ ነገርኳችሁ አይደል? ሌላው ደግሞ ሶስተኛው ምንድነው ፓስፖርት ያላችሁ። ፓስፖርት ያላችሁ በሁለት ይከፈላል። አንዳንዶቻችሁ ፓስፖርቱ ራሱ አላችሁ expired ቢያደርግም ማለት፣ አንዳንዶቻችሁ ደግሞ ፓስፖርቱ የለም ግን ያላችሁ ምንድን ነው እንትን ማለት ነው ኮፒው ከሆነ ዋጋውም ራሱ ውድ ነው። ልክ አዲስ እንደማውጣት አስቡት፣ ውድ ነው እሱ ማለት ነው። ያኔ አዲስ እንደማውጣት ነው ኮፒው ብቻ። ፓስፖርቱ ግን ታላችሁ expired አድርጎም ባያደርግም ገና ተሆነ እሱ ያን ያህል ብሩም ያን ያህል አይደለም፣ 225 ብር አካባቢ ነው የምታወጡት። ሄዳችሁ ኮፒ ታስደርጋላችሁ። ፓስፖርታችሁ ይዛችሁ ሄዳችሁ ኮፒ ፓስፖርቱ ያላችሁ ማለት ነው expired አድርጎ ያላደረገም ከሆነ ማለት ኮፒ ታስደርጉታላችሁ። ከዛ በኋላ ኮፒ የተደረገውን ፓስፖርት ወደ ሌላ ክፍል ይዛችሁ ትሄዳላችሁ። እዛ ፎቶ ትነሳላችሁ፣ አሻራ፣ ሁሉን ነገር ትወስዳላችሁ። ብሩንም እዛው ትከፍላላችሁ። ሁሉንም ነገር ጨርሳችሁ መምጣት ትችላላችሁ በአንድ ቀን ዛህማ ከሌለ ማለት ነው። ዛህማ ከሌለ እኛ ሄድነታ በጣም ዛህማ ስለነበረ ከሚባለው በላይ 2 ቀን ነው የፈጀብን ማለት 2 ቀን ሄደን የመጀመሪያው ቀን ግማሹን process ጨርሰን፣ ማለትም እዚህ ጋር እነሱ ብቻ ሳይሆኑ እዛ ሰራተኞቹ ችግር የኛ ራሳችን ነው። እዚያ ሄደን ብስሚላ ረህማን ራሂም የኔ በጣም ነው የሚገፉት ምናምን ነገር ማለት ረጋ ብለው እንትን አይሉም ማለት ነው። እኔ ራሱ ራሴን አንደኛው ራሴን ብሎኝ ያው አሁን እስካሁን ድረስ ይሰማኛል ማለት ነው። አልሐምዱሊላህ በስ። ስለዚህ በጣም ግፊ ስላለ እነሱ የራሳቸውን ስራ መስራት ትተው፣ ባለስልጣኖቹ የራሳቸውን ስራ መስራት ትተው እኛ ጋር ወደዛ ሆኖ ወደዚ ነው ወደዛ ነው ጭራሽ አንሰማም። የሚገርማችሁ ነገር የሆነ ትላልቅ ልጆች ነን፣ አብዛኞቻችን ከ20 ዓመት በላይ የሆነን ሰዎች ነን። ግን እንደ ህፃን ልጅ ነው የምናስቸግረው። እንደ ትምህርት ቤት ትምህርት ቤት እንኳን አረ መምህራችንን ፈርተን ወደዚያ ሁኑ ሲባል አንድ ቦታ የያዘዙ ቦታ እንገኝ። እዚህ ግን ግፊው በሀይሌ ነው። ደካማ ሰው ወደ ኋላ ይቀራል፣ ሀይለኛው ነው ወደፊት እንትን የሚለው ማለት ነው process ኡን ጨርሶ የሚሄደው። እና ምን ላይ ነበርኩ? ፓስፖርት እያልኳችሁ ነው። መጀመሪያ ፓስፖርታችሁን እንደዚህ አድርጋችሁ ማሰራት ትችላላችሁ ማለት ነው። በነገራችን ላይ subscribe ያላረጋችሁ subscribe፣ like ያላረጋችሁ like አድርጎ share አድርጉልኝ። ማንኛውም ጥያቄ ካላችሁ ጠይቁ፣ እመልሳለሁኝ ማለት ስለ ፓስፖርት እና ስለ መታወቂያ፣ ማስታወቂያ ነበር መታወቂያ ማለት ነው። እንዴት አድርጋችሁ እንደምታሰሩ እያንዳንዱ process አሳያችኋለሁ።
ብር ያስፈልጋል።
እዚህ ጋር ደግሞ ብር ያስፈልጋል ምናምን እያልኩ ነው። እንደዚህ ነው ማለት ነው። ያኔ ያለውን ነገር ሄዱ ማንኛውም ነገር ጠይቁ፣ እመልሳለሁ ኢንሻአላህ። ምን ነበር ሌላ የጠየቃችሁት? ብዙዎቻችሁ ጥያቄ ጠይቃችኋል፣ ግን እያነበብኩ አይደለም አሁን ላይ የምሰራው ቪዲዮ።
ለዛ ነው ማለት ነው። ሌላም ጥያቄ ያላችሁ ታላችሁ መጠየቅ ይቻላል።